እንዴት ናችሁ የናፍቆት ቤተሰቦች? እስቲ አንድ ጥያቄ ልጠይቃችሁ። የመሃንን ሐዘን ማን ያዝነዋል? ሸክሟን ማን ይሸከመዋል? እኔ በጣም የከበደኝን ታሪኬን ላካፍላችሁ ነው የመጣሁት። በእኔ ቦታ ሆናችሁ ምን ትፈርዳላችሁ? ምንስ ትወስናላችሁ? የሚለውን ላቅ ነው የመጣሁት። ጨንቆኛል። ከእናንተ ብዙ ነገር እጠብቃለሁ። ባለፉት 4 ዓመታት ለመውለድ ብሞክርም አልተሳካልኝም። ወደ ሕክምና ስሄድ መውለድ የማልችለው እኔ ሆኜ የተገኘው። በደቂቃዎች ውስጥ ነገሮች ተለዋወጡ። ብዙ የሆንኩለት ትዳሬ ገደል ገባ። ከሴተኛ አዳሪ እስከ ቤት ልጅ አልቀረውም። ለምን ስለው በቃ አንቺ እኮ አትረቢም ይለኛል። ሁሉን ቻል አድርጌ መኖር ጀመርኩ። ብዙ የሆንኩለት ፍቅር፣ ብዙ የሆንኩለት ሰው ልጅ አትወልጂም ብሎ እንደራቀኝ ሲገባኝ የመኖር ትርጉሙ ጠፋኝ። ይሄ ዛሬ ላይ ፊቱን ያዞረብኝ ወንድ የልጅነት ፍቅረኛዬ ነው። ለምኖ ያገባኝ፣ በልጅነቱ አንቺን ለማግኘት ተስያለው ያለኝ፣ በክብር ሽማግሌ ልኮ ደግሶ የራሱ ያደረገኝ። ግን አንድ ነገር ጎደለኝ። ልወልድለት አልቻልኩም። መውለድ ባለመቻሌ እጥፍ ድርብ አድርጎ በደለኝ። መኖር አስጠላኝ። ነገሮች ቀን በቀን እየተደራረቡ ሲሄዱ በሽተኛ የሆንኩ መሰለኝ። ይሄ በሽተኛ የማድረጉ ስሜት ከጊዜ ወደ ጊዜ እያባሰብኝ መጣ። ሰሞኑን የሰማሁት ነገር በሽተኛ አደረገኝ። ትዳሯን ፈታ እናቷ ቤት ልጇን ይዛ ከተቀመጠች ሴት ማስረገዙን ሰማሁኝ። እናቷና ታላቅ ወንድሟ በጣም ሰላምተኛ ናቸው። እሷ ግን ሰላምታ ማንለዋወጥም፣ በአይን በደንብ እንተዋወቃለን። እንዲያውም የሆነ ጊዜ ጥምቀት እየሄድን ከባሌ ጋር መንገድ ላይ ተገናኝተን እኔን ዘግታኝ እሱን እቅፍ አድርጋ አንገቱ ስር ሳመችውና ከት ብላ ሳቀች። በጣም ተናድጄ ምንድን ነው ስለው የጓደኛዬ ፍቅረኛ ነች አለኝ። ቀለል አድርጌው ነበረ። በዛን የተግባባ ነው፣ ቀለል ያለች ሴት ነች አለኝ። ዝም አልኩት። በዓሉም በዓል ሳይመስለኝ አለፈ። ለካ የጓደኛዬ ሲል የነበረው የራሱ ቅምጥ ናት። ነገሩ ሲገባኝ ከኋላዬ ምን ያክል ውስብስብ ነገሮች ሲሸረቡብኝ እንደነበረ አወቅኩኝ። ልጅ ባለመውለዴ ምክንያት ፍቅሬንም የተነጠቅኩ መሰለኝ። ብቻ አሁን ላይ እንፋታ፣ ካንተ ጋር መኖር አልፈልግም እለዋለሁ። ይሄንን ሲሰማ ከእርሷ ጋር ትዳር አልፈልግም ለልጅ ብቻ ነው ይለኛል። ከበፊቱ የበለጠ ይንከባከበኛል። በፍጹም አያመሽም። ከስራ ስገባ አንድ ስራ አይቀረውም። ሁሉንም ሰርቶ ጫማ፣ ካልሲ፣ ፓንት አጥቦ ምግብ ሰርቶ ቡና ቀራርቦ ይጠብቀኛል። ለደቂቃ እንዲከፋኝ አይፈልግም። ቤተሰብ ጓደኞቼም እንዳትፈቺው እየተጸጸተ ነው ይሉኛል። እኔ ግን በዚህ ሰዓት ምንም አይነት ስሜት የለኝም። በድን ሆኛለሁ። አልደሰት፣ አላዝን። በቃ ዝም ብሎ ይጨንቀኛል። ይመሻል፣ ይነጋል። ለእኔ ግን ለውጥ የለውም። እስቲ አንድ ጥያቄ ልጠይቃችሁ። ውሽማ መሆን ምንድን ነው ጥቅሙ? የመሃን ሐዘንስ እምን ድረስ ነው? ለልጆቹ ጥሩ ነው? ልጅ ስለወለዳችሁ ብቻ የመሃንን ቤት ማፍረስስ ተገቢ ነው? ይህንን የምጠይቃችሁ በሰው ትዳር ዘው ለምትሉት ነው። ልጅ እንደማንወልድ ስናቅ ብዙ ተመካክረን ነበር። በማደጎ ለማሳደግ የተቸገሩትን ወደ ህይወታችን አስገብተን በበረከት ለመሞላት። እሱ ግን ይሄንን ሀሳቤን አሽቀንጥሮ ጥሎ እዚሁ ሰፈር ውስጥ ካለች ሴት ጋር አሸሸ ገዳሜ ማለት ጀመረ። ይሄ ለእኔም ለቤተሰቦቼም ቅስም ሰባሪ ጉዳይ ነው። ቤተሰቦቼ እኔ መውለድ እንደማልችል አያውቁም። ያው ትዳሬ ላይ እያማገጠ እንደሆነ ብቻ ነው የሚያውቁት። እውነቱን መናገር ፈራው። በጣም ነው የሚጨንቀው። አለመውለድ መቻል አለመውለድ አለመቻል ብቻ ሳይሆን ከሚወዱት ሰው ጋር መለያየት በጣም ይከብዳል።
እሱ ደፍሮ እንለያይ ቢለኝ እንኳን፣ እድሉን ቢሰጠኝ እንኳን ከዛ በኋላ ህይወቴ ምንድን ነው ብዬ አስባለሁ። በጣም ነው የማፈቅረው። በጣም ለሱ ስል ብዙ ሆኛለሁ። ከቤተሰቦቼ ተጣልቻለሁ። ስንገናኝ እጥት ንጥት ያለ ድሃ ነበረ። አብረን ነው ኑሮን ሀ ብለን የጀመርነው። በሱ ምክንያት ከቤት ተባረሬያለሁ። ትምህርቴን ትቻለሁ። ስራዬን አቋርጬ ለሱ ስል እሱ ወደሚኖርበት አካባቢ ኮብልያለሁ። ለሱ ስል ለፍቅሬ ስል ብቻ ነበረ ይሄ ሁሉ የሆነው። አንድ ጊዜ እንደውም ትዝ ይለኛል፣ ሽማግሌ ተልኮ ድግስ ተደግሶ ለአንድ ቱጃር ሊድሩኝ ሲሰናዱ ወሬውን ሰማሁኝ። ከጎረቤት ነበረ የሰማሁት። ቤተሰቦቼ እሱ ምን ያክል እንደምወድና እንደማፈቅር ስለሚያውቁ ደብቀውኝ ነበረ። ግን የሸሸጉት ነገር አልቀረላቸውም። ሰማሁኝ። ድግሱ ለኔ መሆኑን አወቅኩኝ። እዚህም ነኝ እዚያም ነኝ ሳልል ከቤቴ እብስ ብዬ ጠፋው። እሱን ይዘኸኝ ጥፋ አልኩት። ያፈቅረኝ ስለነበረ ሀሳቤን ተቀብሎ ይዞኝ ጠፋ። ከዛ በኋላ ቤተሰቦቼን ቀና ብዬ የማይበት አይን አልነበረብኝም። አሳፍሬያቸዋለሁ። ክብራቸውን አሳጥቻቸዋለሁ። ይህ ሁሉ የሆነው ለፍቅር ሲሆን ነበረ። አሁን ላይ እውነቱን ቢሰሙ እንደማልወልድ አውቆ ገሸሽ እንዳደረገኝ ከሌላ መውለዱን ቢሰሙና እኔ ምን አይነት የህይወት ምስቅልቅሎሽ ውስጥ እንደገባው ቢያውቁ ምን ሊሉ ይችላሉ? አምኜ የተጠጋሁት በልበ ሙሉነት የተከተልኩት ወንድ የኔ እንዳልሆነ የነሱ ተይ ይቅርብሽ የሚለው ማስፈራሪያ ልክ መሆኑን ሲያምኑ ምን ሊሉኝ ይችላሉ የሚለው ጥያቄ ያሳፍረኛል። ዘመድ ሰብስቤ ኡኡ ብዬ አልቅሼ ማሩኝ ብላቸው በወደድኩኝ፣ ግን ይህ አይሆንም። እሱን አፈቅረዋለሁ። እንክብካቤውም ሌላ ነው። ለምን እንደሆነ ባላቅም አሁንም ፍቅሩ እንደ አዲስ ነው። እንደ አዲስ ነው የሚንከባከበኝ፣ እንደ ልዕልት ነው የሚቆጥረኝ። ግን ምን ዋጋ አለው? ገላው ከሌላ ሴት ጋር ነው። የአብራኩን ክፋይ ከሚያገኛት ሴት ጋር ምን አይነት ህይወት ሊቀጥሉ እንዳሰበው አልገባኝም። አሁን ላይ የሚንከባከበኝ የሚያፈቅረኝ የሚመስለኝ እውነት ባይሆንስ ስላለው ከኔ ደብቆ መውለድ የቻለ ሰው ከኔ ተደብቆ ንብረቱን አሽሽቶ ቢያገባትስ ቢጠቀልላትስ ብቻዬን ብቀርስ እያልኩ አስባለሁ። እንቅልፍ የለኝም። ብተኛ የሚያቃዥ እንቅልፍ ነው። ባስብ የሚጨንቀውን ነው። ነገ ስለሚባለው ቀን ሳስብ እፈራለሁ። መሽቶ መንጋት የቁጥር ጉዳይ ከሆነ ቆየ። እሱ ምንድነው የሚያስጨንቅሽ ብሎ ነገሮችን ቀለል አድርጎ ያያል። ለኔ ግን የሚቀል ሀሳብም የሚቀል ጭንቀትም የለም። ሊያጽናናኝ ይሞክራል። ልጄ ልጅሽ ነው፣ ተይ ፍሬ ላግኝ፣ ላንቺም ጥሩ ነው፣ ለኔም መልካም ነው ይላል። ይሄ ግን አልታይሽ አለ። ምቀኝነት ነው ብዬ አስባለሁ ለራሴ። ለሱ እንዴት ምቀኛ መሆን እንደምችል ባይገባኝም ግን ሀዘንተኛ ሆንኩኝ። ጥቁር ለበስኩኝ። ቤቴ ውስጥ ደስታ ጠፋ። የማገኘው ሀብት የማገኘው ብር የኔ አልመስልሽ አለኝ። አንድ ቀን ስቆም መዋል አቃተኝ። ውስጤ ይከነከናል። ነገሮችን በበጎ መመልከት አቅቶኛል። ነገ ጥሎኝ ስለሚሄደው የልጅነት ባሌ እንጂ አብሮኝ ስላለው ሰው አላስብም። ነገዬ በጨለማ የተሞላ ነው ብዬ አስባለሁ። ተስፋ ያለኝ አይመስለኝም። ነገሮች በዚሁ ከቀጠሉ ስላለመታመም የራሱ እርግጠኛ አይደለሁም። ብቻ ከባድ ነው። ናፍቆቶች፣ በዚህ ህይወት ውስጥ ያለፋችሁ የመሃኗን ሴት ችግር የተረዳችሁ ምከሩኝ። መከራዬ በዝቷል። በጸሎትም አግዙኝ። እስቲ አምላክ ይቻለዋልና ያንቺንም ፍሬ ይስጥሽ፣ ትዳርሽን ያጽናልሽ፣ የልጅ እናት ያድርግሽ፣ አቅፈሽ ሳሚ በሉኝ። ጸሎታችሁን፣ ምክራችሁን የሁላችሁንም እቀበላለሁ። ከዚሁ ከአዲስ አበባ ነው መልእክቱን የሰደድኩላችሁ። ስሜ ይቅር ብያለሁ። የእናንተው ቤተሰብ ነኝ።
መልካም ቀን።